የውጭ ባንኮች በኢትዮጵያ መደበኛ የባንክ አገልግሎት መስጠት የሚያስችላቸው አዋጅ በሚኒስትሮች ምክር ቤት መጽደቁን ተከትሎ በርካታ የውጭ ሀገራት ባንኮች ጥያቄ እያቀረቡለት መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል።
ጥያቄ በማቅረብ ላይ ካሉት የውጭ ሀገራት ባንኮች ውስጥ የ400 ዓመታት ልምድ ያላቸውም ጭምር ይገኙበታል ያለው ብሔራዊ ባንኩ፣ ኢትዮጵያ ውስጥ ያሉ የሌሎች ሀገራት ኤምባሲዎችም የየሀገራቸው ባንኮች በኢትዮጵያ ስራ እንዲጀምሩ እየጠየቁ መሆኑን አሳውቋል።
እኚህ ባንኮች ከልምድ ባሻገር የቴክኖሎጂና የፋይናንስ አቅም ያላቸው በመሆናቸውም በሀገራችን ስራ ሲጀምሩ በሀገር ውስጥ ባንኮች ላይ ቀላል የማይባል ተጽዕኖ እንደሚኖራቸው በመጠቆም ተጽዕኖን ለመቋቋም የሀገር ውስጥ ባንኮች አቅም መጠናከር እንዳለበትም አስገንዝቧል።
አያይዞም የቴክኖሎጂና የፋይናንስ አቅም ውስንነት ያለባቸው የሀገር ውስጥ ባንኮች አቅማቸውን ለማጠናከር የኢትዮጵያ ብሔራዊ ባንክ ጥምረት ፍጠሩ የሚል መመሪያ እስከሚያወጣ ድረስ መጠበቅ እንደሌለባቸው የባንኩ ምክትል ገዢ አቶ ሰለሞን ደስታ ተናግረዋል።
ብዙዎች ጠይቀዋል። እዚህ already ጽህፈት ቤት የከፈቱ አሉ። እነሱ በጣም እየመጡ በአካልም በ digitally ም ባለው መንገድ information የመውሰድ ነገር አለ። ትልቅ ኤምባሲዎችም እንደዚሁ ወስደዋል ሰነዱን ጭምር ሀሳብ እንዲሰጡም ለሀገራቸው investor ኦችም share ለማድረግ ፍላጎቱ ትልቅ ፍላጎት አለ። ባንኮችም ራሳቸውን adjust ለማድረግ ከአሁኑ ማሰብ አለባቸው። ሁልጊዜ በዚህ በአጥር ውስጥ መኖር አያዋጣም። ከ international community ውጭ ሆነን ደሴት ውስጥ ልንኖር አንችልምና ራሳቸውን ብቁ ለማድረግ በክልልም የተዋቀረ ይኖር በምንም የተዋቀረ ባንክ ይኖር ከአሁኑ ማሰብን ይጠይቃል። ብሔራዊ ባንክ ተቀላቀሉ እስኪል ድረስ መጠበቅ የለባቸው።
በሌላ በኩል በሕዝብ እንደራሴዎች ምክር ቤት በአሸባሪነት ከተፈረጀው ህወሓት ነጻ በወጡ አካባቢዎች ያሉ ባንኮች ወደ ቀደመ የባንክ ስራቸው ከመመለሳቸው አስቀድመው ኦዲት ማድረግ እንዳለባቸው ብሔራዊ ባንክ ቅድመ ሁኔታ ማስቀመጡንም ምክትል ገዢው አቶ ሰለሞን ገልጸዋል።
እኛ የጠየቅነው ምንድን ነው? ኦዲት መደረግ አለበት። ምን ያክል ገንዘብ ነበረ? ምን ያክል ንብረት ነበረ? አሁንስ ምን ያክል አገኘን? ኦዲት ተደርጎ ተቆጥሮ እያንዳንዱ ታውቆ ነው ስራ መጀመር ያለበት። ለምንድን ነው ይህ የሚሆነው? ያ ገንዘብ የህዝብ ገንዘብ ነው። የባንኮቹ የተወሰነች ትንሽ ነው፣ በማንኪያ ይዘው ነው የሚመጡት ባንኮቹ ወይንም ደግሞ ሌሎቹ ተቋማት አብዛኛውን ገንዘብ ከህዝብ የሰበሰቡ ስለሆነ ብሔራዊ ባንክ ደግሞ የህዝብን ጥቅም የሚያስከብር አካል እንደመሆኑ መጠን ዝም ብላችሁ አትጀምሩ የሚለውን ነገር እንደ ቅድመ ሁኔታ አስቀምጧል። ስለዚህ መቼ ይጀመራል የባንኮቹ ውሳኔ ነው የሚሆነው። እንዴት ይጀመራል፣ መቼ ይጀመራል የሚለውን እነሱ ናቸው የሚወስኑት።
ምክትል ገዢው አክለውም ባንኮች የኢትዮጵያ ብሔራዊ ባንክ ያስቀመጠውን ቅድመ ሁኔታ አሟልተው የባንክ አገልግሎቱን በቶሎ እንዲጀምሩ ፍላጎት እንዳለው ገልጸው ባንኩ ተገቢውን የክትትልና ቁጥጥር ድጋፍ እንደሚሰጣቸው አመልክተዋል። ዜናው የፍስሐ ደሳለኝ ነው።